ገዳይነ በፍቅር።
እኔ እወድሻለሁ እኮ ነው።
አንቺ በጭንቅ የፈተንኩ።
እንዴት ናችሁ? ደህና ናችሁ? ውድ ቤተሰቦቼ፣ እኔ በጣም ደህና ነኝ። እግዚአብሔር የተመሰገነ ይሁን። ቸሩ መድኃኔዓለም የተመሰገነ ይሁን። እናቱ ነችና ወለላይቷ ቅድስት ብጽዕት ድንግል ማርያም የተመሰገነች ይሁን። ውዶችዬ ባላችሁበት ሰዓት አቆጣጠር እግዚአብሔር ሰላምታ ብዝዝት ይበልላችሁ። ዛሬ በጣም ደስ ብሎኛል። ደስታዬ ትናንት ነበር። ትናንትና ደስታዬን መቆጣጠር ነው ያቃተኝ። ትናንት ስላልተመቸኝ ነው ይሄን ሀሳቤን share ለማድረግ በጣም ቾክዬ ነበረ። አጋጣሚ የተወሰነች ደቂቃ ቢኖረኝ ልጆቹ እየረበሹኝ ድምፅ አስቸገረኝ። አንዴ ያለቅሳሉ፣ ያዙኝ ልቀቁኝ፣ የአረብ ሕፃን ታውቃላችሁና ልጅ አጠገቤ ነበር፣ አልተመቸኝም። የተወሰነች ጊዜ ነበረችኝ፣ ግን ቪዲዮ መስራት አልቻልኩኝም። በጣም በጣም ነው ደስ ያለኝ። ምክንያቱም ረጅም ጊዜ ማለት ይቻላል፣ አላቅም፣ አንድ ወርም ይሁን 2 ወርም ብቻ ለእኔ ረጅም ጊዜ ነው እና ስመኘው በጣም በጉጉት ስጠብቀው የቆየሁት ነገር ላፈንዳው የሄለንና እንዳልክ መጣመር በግልጽና በይፋ መፈራረም ብቻ ነው የቀራቸው። ስለዚህ የምር የምር በጣም ነው ደስ ያለኝ። ሄለንና እንዳልክ ፍቅረኛ ማሞች ናቸው። በፍርማ ያረጋግጫለሁ። በቀደም ለታ ሄለን እንዳልክዬ የምነግርህ ነገር አለ ስትለው ነበርና እስቲ ምንድን ነው እያለት ነበርና እኔ ወድሃለሁ እስካሁን ትጠይ ነበር እንዴ እያለት ነበር። ሄለን ከዚህ በፊትም እንደምትወደው የታወቀ ነው። እሱም ይወዳታል። እንዳልክ ይጠላታል እያልኩ አይደለም። በጣም ነው የሚወዳት። ግን ከአንደበቱ ይሄ እወድሻለሁ፣ አፈቅርሻለሁ የሚለው ነገር ትንሽ ቆጠብ የሚል ነገር አለው እንዳልክ እና እሷ በጣም ነው የምወድህ፣ በቃ እወድሃለሁ፣ ከአጠገቤ እንድትሆን እፈልጋለሁ፣ ውድድ ነው ማድረግ በቃ እንዳልክዬ እንዴት ብዬ እንደማስረዳ አላቅም፣ ስሜቴን እንዴት አድርጌ እንደምነግርህ አላቅም፣ እወድሃለሁ ብቻ እያለችው ነበረ። Prank ታደርጊ እስካሁን አትወጂኝም እያለ ብቻ በማግስቱ እንዳልክ በጣም ደስ ብሎኛል by the way እና በማግስቱ ማታ አብሰልስሎ አብሰልስሎ አበሰለ አበሰለና አደረና ሄልዬ ዛሬ የምነግርሽ ትልቅ ቀልድ ሳይሆን ትልቅ ቁም ነገር በጣም ደስ የሚል በህይወትሽ የምትፈልጊው የምትመኚው ነገር ነው። በቃ እኔ ጨመርኩበታ። ስለዚህ በጣም ደስ የሚል ነገር ነው የምነግርሽ አላት። ደስ አይልም ግን? ስለዚህ ፍቅሩን ገለጸላት ማለት ነው። በጣም ነው የምወድሽ፣ በጣም በጣም ነው የምወድሽ፣ በጣም ነው የማፈቅርሽ፣ ልዩ ነሽ ብሏታል። የልቤ ንግስት ነሽ፣ እወድሻለሁ ብሏል። እስቲ ደገምልኝ። በነገራችን ላይ ሴቶችዬ፣ ውዶችዬ፣ የ YouTube channel የቤተሰቦች ከምትወዱት ሰው፣ ይሄ እንግዲህ መደባበቅ አይደለም፣ ግልጽ ነው፣ የምሬን ነው። ከምትወዱት ሰው አድናቆት፣ ፍቅር፣ ክብር፣ anything በቃ ሁሉ ነገር ሲሰጣችሁ ያለው ደስታ ልነግራችሁ አልችልም። ብዙ ጊዜ ለብሰን ስንወጣ አምረን ተኳኩለን ስንመጣ ማለት ሰው አለባበሳችን ብቻ የፀጉር style ኣችንም ሊሆን ይችላል፣ ብዙ ነገሮቻችን ሰውነታችንን በቃ ቆንጆ ሆነን ስንታይ የማድነቅ ባህሪ አለ። ሰው ያደንቃል፣ ቆንጆ ነው ምናምን። አንዳንዱ ቢያሽሟጥጥም አንዳንዱ ያደንቃችኋል፣ ይወዳችኋል። ግን ይሄ አድናቆት ቆንጆ ነሽ የሚለው ቃል ብዙ ሰው ከብዙ ሰው ከሺህ ሰው ቢያደንቃችሁ እንደምትወዱት boyfriend ኣችሁ አይሆንም። የሆነ sense አለው፣ የሆነ ስሜት አለው፣ የሆነ ደስ የሚል፣ የምሬን እኮ ነው፣ የሆነ ደስ ይበልና ሄልዬ እስቲ ድገመው እንዳልክዬ ታውቋለች እኮ በጣም እንደምወድሽ ታውቂያለሽ፣ ረዳ ታውቃለች። ግን በቃ ሴቶች ይወዳሉ ደጋግሞ እወድሻለሁ የሚል ቃል፣ ደጋግሞ የፍቅርን ነገር ደጋግሞ ሲነግሩ በጣም ነው ደስ የሚለውና ሄልዬ እወድሻለሁ፣ አፈቅርሻለሁ ግን ግን የምትለው ቃል ማፍረሻ ቃል አይደለች። ግን ወንድ ቀንሺ፣ ጓደኛ ቀንሺ፣ እንዳልክዬ የኔ ውድ አንተ ያልከውን ሁሉ አደርጋለሁ ብላለች። እንዳልክ ያለውን ሁሉ አደርጋለሁ፣ ስለዚህ እቀንሳለሁ። አንድ ወንድ best friend ጓደኛ ፈቅድልሻለሁ፣ ከዛ ሌላ ማንንም ሰው ጓደኛ እንድትሆኝ አልፈልግም ብሏል። እንግዲህ ትዕዛዙ ከላይ ነው። ትዕዛዙ ከላይ ነው። በመጣመራችሁ እኛ ስንንጫጫ ስንል ያዙን ልቀቁት ስንል የነበረው እናንተ እንድትጣመሩ አንድ እንድትሆኑ ነው። ተሳክቶልናል። በጣም ደስ ብሎናል የምር። እና ሄሉ እንደዚህ ስቃ ስላየዋት፣ ደስታዋ ስለተመለሰ፣ ፈገግ ብላ ስላየዋት የምሬን ነው በጣም ነው ደስ ያለኝ። አላቅም በጣም ማለት ነውና በጣም ነው ደስ ያለኝ የእውነት ቤተሰቦች። እና እንዳልክዬ በጣም እንወድሃለን፣ በጣም ነው የምናከብር፣ ልዩ ወንድማችን ነህ። እኛ በፊትም ጥላቻ የለንም by the way እና እንወዳችኋለን። መልካም የፍቅር ጊዜ ይሁንላችሁ፣ ፍቅራችሁን ያጣፍጥላችሁ ልል እፈልጋለሁ። አሜን እንድትሉኝ እፈልጋለሁ። እንደኔ ሄሉና ማለት እንደኔ ሄሉና እንዳልክ በመጣመራቸው ደስ ያለው ካለ በ like ያሳውቀኝ። የምር በ comment በ like ያሳውቀኝ፣ ማወቅ እፈልጋለሁ። የሄሉ ደጋፊዎች የሁሉም ማወቅ እፈልጋለሁ። ምን ያህል ደስ እንዳላችሁ percent ማወቅ እፈልጋለሁ። እኔ በጣም ደስ ብሎኛል። ኮምቱልኝ እና ተጨማሪ ደግሞ በነገራችን ሴት ልጅ ብልህ ነች የሚባለው እኮ የእውነት ነው። እና እንዳልክ walk እያረጉ በአንቺ እወድሻለሁ። እኔ እውነት ግልጽ ግልጽ ነው የማወራሽ፣ በአንቺ እምነት የለኝም። ግን አንዳንድ ጊዜ ጓደኛ ስታበዙ፣ በተለይ ሴት ሆናችሁ የወንድ ጓደኛ ስታበዙ በቃ እንትን ነው የምትመስሉት። ይሄ በምን ቃል ልገለጽላችሁ ሆነ ባለጌ ነገር ነው የምትመስሉት አንዳንድ ጊዜና ወንድም ከሴት ጋር ብዙ ጊዜ ሲታይ የሆነ አተራማሽ በቃ ከሴት ስር የማይጠፋ ነገር ምናምን የሚመስለው። ግን ሄሉ በጣም ቀልደኛ ነች፣ በጣም ግልጸኛ ፈታ ያለች ልጅ ነች እና ሁሉም ሰው best friend ዷ ነው እንጂ ይሄን ያህል የተለየ ጓደኝነትና እኔ ለምን ታማኝ እንድትሆኝ ይፈልጋሉ፣ ታማኝነትሽን እጠራጠራለሁ ያለው ያው ታውቃላችሁ፣ ሴት ልጅ ክብር ያላት የክብሯን ጉዳይ ነው እላለሁ እና ሴት ልጅ ራሷን ማስከበር አለባት እንደማለት ነው ነገሩ። እኔ ስሟን ጠርቼ አልናገርም ያለው እንግዲህ ሴቶች ተረዱታላችሁ ለምን እንዳለ። እና ሄሉ በጣም አስተዋይ በጣም አርቃ አሳቢ ነች እና እዛ part ማ በጣም ከደስታ የበለጠ እንባዬ ነው የመጣው። የእውነት እኔ ታማኝነት ወይንም እኔ ያለመታመኔን እንድትጠራጠር ስላደረግኩ ብላ ጎንበስ ብላ ነው ይቅርታ የጠየቀችው። እኔ ታማኝ ነኝ ግን ነው ግን ታማኝ ነኝ የታማኝ መስዬ ስላልታየው ጥርጣሬ ውስጥ ስላስገባው በጎኔ ብዙ ወንዶች አሉ፣ ብዙ ጓደኞች አሉ፣ text ምልካላችሁ አሉ። በዛ ሁሉ ተዋክበ ጥርጣሬ እንደተፈጠረብህ ብላ ጎንበስ ብላ ይቅርታ ነው። አስተዋይ ሴት ናች። እንዴት አድርጋ ወንድን በእጇ መያዝ እንደምትችል በልቧ ማስገባት እንደምትችል በደንብ ታውቀዋለች። እና አብሮ በመሆናቸው በጣም ደስ ብሏል። ያው ታውቃላችሁ ፍቅር በወሬ አይደለም በተግባር ነው የሚገለጸው እና እኔ ለሱም ዝግጁ ነኝ ችግር የለውም ብላለች። ደስ ይላል። ፍቅራችሁን የምር ያጣፍጥላችሁ። ረጅም እድሜ በፍቅር በደስታ ኑሩ ልል እፈልጋለሁ። ደስ ይላል። የእውነቴን ነው። እንደዚህ የሚዋደድ ሰው እውነት በጣም ከልብ የሚዋደድ ሰው እንደዚህ አብሮ ሲኖሩ ባይራራቁ ባይጣሉ ግጭት አይጠፋም። Already በመነጋገር ይፈታል። ግን እንደዚህ በመሆኑ መጨረሻው ላይ የምሬን ነው በጣም በጣም ነው ደስ ያለኝ። ልነግራችሁ አልችልም። የደስታዬን ወደር የለውም። በቃ እንዴት ብዬ ልንገራችሁ? ከሄለን የበለጠ በቃ እኔ እንዴት ልበላችሁ? እንዴ በጣም ነው ደስ ያለኝ የምር። እና ሄሌንዬ እንኳን ደስ አለሽ፣ አንተንም እንኳን ደስ አለ። ለመጀመሪያ ጊዜ ነው እንዳልክ እወድሻለሁ፣ ይወዳታል። ግን በአደባባይ በቃ አምኖበት እርግጠኛ ሆኖ ራሱን አሳምኖ እወድሻለሁ የኔ ውድ ብሎ ያረጋገጠላት። በነገራችን ላይ እንዳልክ ብዙ ሴቶች ጋር ቢገናኝም ራሱ እውነት ተናግሯል። እኔ በደንብ ስላየሁት ማለት ነው። እና ሰው ሄሌንን ሲያቅፋት በቃ ይሄ እንዴት ነው አተቃቀፋቸው ራሱ ሄሌን በጣም እንደሚወዳት ያወቅኩት እንዴት መሰላችሁ?
በጣም ሲያቅፋት ወይ እሷ ስታቅፎ ለየት ያለ አስተቃቀፍ ነው የሚያቅፈው ከሌሎቹ ሴቶች በተለየ መንገድ ማለት ነው። እና በጣም እንደሚወዳት በጣም እኔ ቆየው ከተረዳው ማለት ነው። በጣም ቆየው። ለምንድን ነው በአፍ ወጥቶ ለቤተሰቦቹ እወዳታለሁ ብሎ ለእኛ ለምን አይናገርም ብለን ነው እንጂ እኛ እንደሚወዳት እኮ 100% እኛ እናውቀዋለን፣ መናገሩ ላይ ነው እንጂ። እና ስለዚህ ደስ ብሎኛል ውድ ቤተሰቦቼ፣ ወሬ አላብዛባችሁ። ስለነበረኝ ቆይታ አመሰግናለሁ። መሰረት ነኝ። YouTube like፣ share፣ subscribe ብታደርጉልኝ ደግሞ more ደስ ይለኛል። በብዙ ጊዜ አይታችሁ ነው የምትወጡት። Like ብታደርጉልኝ ብታበረታቱኝና ሰዓት ብትሞሉልኝ ደስ ይለኛል። 1000 subscribe አልሞላውም እስካሁን። እንግዲህ እግዚአብሔር ያውቃል። እኔ መሞከር ነው የኔ አንድ እርምጃ መራመድ ነው። እንግዲህ እግዚአብሔር ደግሞ መጨረሻችንን ያሳምርልን። በስደት ዓለም ያላችሁ ራሳችሁን ጠብቁ። ወዳችኋለሁ ውድ ቤተሰቦቼ። ቻው።